የጋምቤላ ክልልን የመንገድ ተደራሽነት ከማስፋፋት አንጻር አሁን ላይ ወረዳን ከወረዳ የማስተሳሰሩ ስራ እየተሰራ ሲሆን፣ ከዚህ መካከል ደግሞ ጎግ ወረዳን ከጆር ወረዳ ጋር በመንገድ የማገናኘቱ ስራ ተጀምሯል። በኢትዮጵያ መንግስት ሙሉ ወጪው የሚሸፈነው የዚህ መንገድ ግንባታ የተጀመረው በተያዘው በጀት ዓመት ሲሆን፣ ግንባታውን የሚያከናውነው ኤንኬኤች የተባለ ሀገር በቀል ድርጅት አሁን ላይ 8% የመንገዱን ግንባታ አከናውኛለሁ ብሏል።
ከገባን almost 10 ወር አካባቢ ሆኖናል። ከ10 ወር ውስጥ 6 ወሩ mobilization period ነው፣ ያው መሳሪያዎች፣ ግብአቶች የሚቀርቡበት ማለት ነው። ከዛ ውጪ ቀሪው 3 ወር ላይ ነው ያው ይሄ ያያችሁት እንቅስቃሴ የተካሄደው። ከ2 ጀምሮ እስከ 10 አካባቢ ድረስ የ earthwork ስራ ወይ ደግሞ የአፈር ሙሌት ስራ የሚባለውን እያከናወን እንገኛለን።
የፕሮጀክቱ ስም ጎግጆራ አኮቦ ይባላል። የኛ lot 1 ከ00 እስከ 36 ኪሎ ሜትር ያለው ነው። የተመደበለት ባጀት ወደ 1.5 ቢሊዮን ብር ነው። እስካሁን ድረስ የተሰሩ ስራዎች እንግዲህ በ10.5 ኪሎ ሜትር radius ውስጥ የአፈር ቁፋሮ እና የሙሌት ስራ እየተሰራ ነው። እንዲሁም የ pipe ማምረት ስራ drainage structure እየተሰራ ነው። የ engineers camp የካምፕ construction በመሰራት ላይ ይገኛል። Crusher ም ተተክሏል aggregate ለመፍጨት።
የጎግ ወረዳን ከጆሮ ወረዳ የሚያገናኘው የአስፓልት መንገድ ግንባታ ስፋቱ በገጠር 7 ሜትር እና 2 2 ሜትር የእግረኛ መንገድ ያለው ሲሆን፣ በከተማ ደግሞ የ14 ሜትር ስፋት ያለው ነው። የመንገድ ግንባታውን ለማከናወንም በሀገሪቱ ላይ የገጠመው የነዳጅ እጥረትና የግንባታ ግብዓት አቅርቦት ተግዳሮት መሆኑ ተገልጿል።
አሁን አገራዊ ችግር ይሄ ሲሚንቶ እጥረት፣ ነዳጅ እጥረት፣ እንደፈለግን ያለማግኘት፣ የብረት እጥረት፣ ከዛ ተጨማሪ ደግሞ ዋጋው ከተጠበቀው በላይ escalate ከፍ ብሏልና እሱ ከፍተኛ ችግር ነው።
ኢትዮጵያ መንገዶች አስተዳደር በየጊዜው በየወሩ እየመጡ site visit ያደርጋሉ፣ ይጎበኛሉ። በየቀኑም የክትትላቸው በጣም ጠንከር ያለ ነው። ለምሳሌ በሲሚንቶ በኩል supporting letter ለሚመለከተው አካል ጽፈውልናል፣ ይጽፋሉ። Any ችግር ሲገጥመን በበቂ ሁኔታ እየደገፉን ነው። ጥራትን በተመለከተም ክትትላቸው ጠንከር ያለ ነው።
በተጨማሪ የጎግ ወረዳን ከዲማ ወረዳ የሚያገናኘው ሌላኛው የ72 ኪሎ ሜትር የአስፓልት መንገድ ግንባታ አሁን ላይ 42% የተጠናቀቀ ሲሆን፣ ግንባታውን ሰርቶ ለማጠናቀቅ 3 ዓመት ጊዜ ሲቀመጥለት በሚቀጥለው ዓመት እንደሚጠናቀቅም ይጠበቃል። የዚህ መንገድ ግንባታ ወጪ 1.3 ቢሊዮን ብር ሲሆን ሙሉ ለሙሉ በኢትዮጵያ መንግስት የተሸፈነ ነው።
ይህ ፕሮጀክት ከጋምቤላ ተነስቶ እስከ ዲማ በሶስት lot ከሚሰሩ ፕሮጀክቶች ሁለተኛው part ነው። ስለዚህ በዋናነት የጎግ ወረዳን እስከ ዲማ ወረዳ እስካሁን ባለው ሁኔታ ምንም የመንገድ ግንኙነት አልነበራቸውም። ስለዚህ ሁለቱም ወረዳዎች በማገናኘት ትልቅ ጠቀሜታ ይኖረዋል ማለት ነው።
ይህ ፕሮጀክት 72 ኪሎ ሜትር ይሸፍናል። እስካሁን 54% የሚሆነውን የመሬት ስራ አከናውነናል። 5 ኪሎ ሜትር የአስፓልት ማንጠፍ ስራም በዚህ ሳምንት ተከናውኗል።
የመንገዱ መገንባት በክልሉ ላይ ያለውን ሰፊ የማዕድን፣ የግብርናና የአሳ ሀብት በስፋት ለማልማትና ክልሉን በኢንቨስትመንት ለማሻሻል የሚያግዝ ሲሆን፣ ወደ ጋምቤላ ከተማም ለመጓዝ ይፈጅ የነበረውን ረዘም ያለ ጊዜ ለማሳጠር ይረዳል ተብሏል።
ወደ ክልሉ ዋና ከተማ ጋምቤላ ለመሄድ ወደ 430 ኪሎ ሜትር አቆራርጠው ነው የሚሄዱት። የደቡብ ክልልና ኦሮሚያ ክልል አቋርጠው ነበር የሚሄዱት እስካሁን ባለው ማለት ነው። ስለዚህ ይሄ መንገድ በሚያልቅበት ጊዜ አንደኛ በቀጥታ ከክልሉ ጋር መገናኘት ይችላሉ። ስለዚህ እስካሁን ይጓዙ የነበረው ርቀትም በግማሽ በላይ ያሳጥረዋል ማለት ነው። ስለዚህ ከክልሉ ጋር ያለውን የአስተዳደራዊ ሁኔታም I think ይፈታል ብለን ነው የምናስበው።
ታዲያ በዚህ የመንገድ ግንባታ ላይ በሌሎቹ የመንገድ ፕሮጀክቶች ላይ እንደገጠመው ሁሉ የወቅታዊ የግንባታ ግብዓት አቅርቦት ችግር ቢሆንም፣ በዋናነት ግን ፈተና የሆነው መንገዱ የጊሎ ወንዝን የሚያቋርጥ በመሆኑ ጊዜያዊ የድልድይ እጥረት ማጋጠሙ ነው። ይህንንም ለመፍታት ግንባታውን የሚያከናውነው የቻይናው Railway Seventh Group ለኢትዮጵያ መንገዶች አስተዳደር ጥያቄ አቅርቤ በቅርቡ ታገኛለህ ተብያለሁ ብሏል።
ለኢትዮጵያ መንገዶች አስተዳደር ደብዳቤ ጽፈን ጊዜያዊ ተንቀሳቃሽ ድልድይ እንደሚሰጠን ቃል ገብቶልናል። አሁን ድልድዩን ነው የምንጠብቀው። በቅርቡም እጃችን ይገባል ብለን እናስባለን።
ይህ መንገድ ከመገንባቱ አስቀድሞ በጣም ይቸገሩ እንደነበር የሚገልጹት የአካባቢው ነዋሪዎች አሁን ላይ ግን ከመንገድ ችግር ተላቀናል ይላሉ።
መንገዱ ከመሰራቱ በፊት ያው ጠባብ ነው፣ ስፋት ያልነበረውም ትንሽ አንድ መኪና ራሱ አያልፍም ነበር። አሁን ግን እስከዚህ መሰራቱ ደስ ብሎናል።
የተበላሸ ስለሆነ ይህ መንገድ ከመሰራቱ በፊት ዝናብ ሲጥል በጣም እንቸገር ነበር። አሁን ግን እንደምታዩት ጥሩ ሆኗል። ዝናብ ቢመጣም ምንም አያሳስበንም። ወደ ምንፈልገው መጓዝ እንችላለን።
በተለይም በዚህ የ72 ኪሎ ሜትር የመንገድ ግንባታ ወረዳን ከወረዳ በማስተሳሰር ከፍተኛ የአቋራጭ መንገድም እንደተፈጠረላቸው ነዋሪዎች ይናገራሉ።
ፊት የነበረው ችግር እንኳን በጣም ከባድ ነው። በላይ ነበር የሚዞረው በደጋ እና አሁን በዚህ ስለሆነ ደስ ብሎናል።
በፊት እንቸገር ነበር። በቴፒ ነበር ምንዞረው ስንት መንገድ አቋርጠን፣ አሁን በዚህ ቅርብ ሆነልን።
ጋምቤላ መጥተህ በጎዳ ወረዳ ስታቋርጥ የጊሎ ወንዝን ታገኛለህ። በዛ በኩል ደግሞ ወደ አወያ ለመሄድ ቅርብ ነው። ከአወያ ወደ ዲማ ለመሄድ ደግሞ የበለጠ ይቀርባል። ስለዚህ መንገዱ መገንባቱ ጥሩ ነው።
And that road, it is also good now.